Akkam?
Nagaa jirtaa jira.
እችን ብቻ ነው ስዬ የምችለው። በደንብ ቻል እንጂ ኦሮምኛ። አንዳንዴ እኮ በኦሮምኛ ጥያቄ ይመጣል።
ኢንሻአላህ ኢንሻአላህ።
ኢንሻአላህ በርታ። አላህ የእድሜክን ይጨምርልን፣ እንዳንተ አይነቱን ያብዛልን። መጀመሪያ ዱዓክን ነው፣ ከዛን ጥያቄ።
አሚን ያ ረብ።
እኔ አንድ ጥያቄ በቀደም ነበረ፣ ትመነጥረኛለህ፣ ልክ የምታቀኝ መስል ከውስጥ ታወጣኛለህ። ለምን እንደሆነ አላውቅም። ደርሼ ደርሼ ከኋላ ታስገባለህ ሰው። በቀደም ለታ ዝም ብዬ ነበር ያለፍኩት። ምን ላድርግ ሰውም ስለሚበዛበት ነው። የሆነ ጥያቄ በቀደም ተጠይቋል፣ ግን መልስክ ትንሽ ቅር አለኝ። እሱኑ ልደግም ነው። ሌላ ሰው ነው የጠየቀው፣ እኔ አይደለሁም። ጥያቄው ስለተመሳሰለ ያው የሚሻሻል ነገር ካለው ብዬ ነው የምጠይቅህ። አንድ ሰው ትዳሩን ይመሰርትና ያው የህይወት ጉዞ ወይም ከሀገር እንወጣለን እኛ ሴቶች ማለት ነው። ከሀገር በምንወጣ ጊዜ ወይም ከባላችን ጋር ተስማምተን ያለውን ነገር ተነጋግረን ነው የምንወጣው። አንዳንዱ ወይም በጠብ ሊወጣ ይችላል። እሱን አላህ ነው የሚያውቀው፣ ሰው ሳይሆን ማለት ነው። አሁን በቀደም አንድ ልጅ የጠየቀች ጥያቄ 10 አመት አረብ ሀገር ኖሯለች እና ቤት ሰርቷለች እና ብርሽንም ቤትሽንም እካፈላለሁ ብሏል እና አልፈታም ብሏል፣ ኒካ ተባለ፣ ልጆች አሉ ተባለ። ግን እዛ ጋ ነው ቅር ያለኝ ጥያቄው ለመሰለክ፣ ይሄ እኔ ጥያቄ አይደለም ግን ቅር ስላለኝ ይመለስልኝ ብዬ። ምሳሌ አሁን እኛ ጋም ትልቅ በላ አለ። ሁሉም ሴት ጋም ሳይሆን ሁሉም ወንድ ጋም ሳይሆን አንዳንዴ እንደ ፋሽን ወስደነዋል አንዳንድ ልጆች። እዛ ጋር ያስቀመጥነውን የኒካ ባላችንን ትተን ሌላ እናያለን። እሱ እኛም ብሎ ሊጠብቀን ይችላል። ግን ትተነው እሱ 10 አመት ተቀምጦ እየጠበቀኝ እየሰራ ሌላ ወይን አይቼ ፍታኝ ኒካዬን እለዋለሁ። እሱ ስላብ የለውም እንዴ 10 አመት የተቀመጠው ለማለት ነው። እቺ ጥያቄ አንጀቴን ስለበላች ነው የጠየቅኩ። ወንድም ስላለን እኛም ሴቶች አንዳንዴ መስመር ስለምንስት ሀቅን እየተናገርን እንለፍ ብዬ ነው እዚሽ ጋር።
እሺ መርሃባ። እህታችን ያነሳችው ነገር ይኸውልሽ፣ አንድ ነገር ልታውቁ ይገባል። ያ ጀማዓ፣ እዚህ መታችሁ ጥያቄያችሁን ስታቀርቡልኝ ባዳመጥኩትና በሰማሁት መሰረት ነው የምመልስላችሁ። እዚያ ባላችሁን ከድታችሁ ሌላ ባል ለማግባት እንደሆነ ምናምን ይሄ የራሳችሁ የውስጣችሁ ጉዳይ ነው። ገብታችኋል አይደለ? ነገር ግን ባሌ እንዲህ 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 የሰራሁት ገንዘብ አለ፣ በዚህ ላይ ይመለከተዋል ወይ ካልሽኝ ባል የሚስቱን ገንዘብ ፈጽሞ መውሰድ እንደማይችል በሸሪዓ አንጻር እኔ አስቀምጥላችኋለሁ። ነገር ግን ያንን ከድተሽ ይሄኛውን ለማግባት የፈለግሽበትን ዓላማ የውስጣችሁን እኔ አላውቅም። ገብታችኋል አይደለም? ይሄ ሊሆን ይችላል። እህታችን እንዳለችው ለምሳሌ አብዛኛው ሰው የመጀመሪያ ባሏን ፍች የምትጠይቀው እዚህ ሌላ ባል ሌላ ሁለተኛ አይታና እሱን አፍቅራ ወዳ ሊሆን ይችላል። እኔ እሱን አልጠይቅም፣ አይመለከተኝም። እሱ ግልጽ ነው አይደለም? እርሱን የውስጣችሁን ራሳችሁ ናችሁ የምትሸውዱት።
ብዬ ነው እዚህ ጋር ይሄ ልጅ ለፍቶ ይጠብቃል፣ ሚስቴ ናት ብሎ ይጠብቃል። ወይም ልጆቹ ጥሎባት ትሄዳለች። ብር እኔ አሁን ምሳሌ አረብ ሀገር ላይ ቁጭ ብዬ ልካለሁ። ያ ብር መሬት ወርዶ አይሰራም። ሰው ካላነሳውና ከቦታው ካላንቀሳቀሰው ወረቀት ነው ይሄ ነገር የሚሆነው። ይሄ ሰውዬ ምሳሌ ለፍቶ ቤቱን ሰርቶ ብሩን ትላክ እንጂ ቤቱን ሰርቶ ለፍቶ ካለ ወዲህ ከጨረሰ በኋላ ኒካዬን አውረድልኝ አላቅክም የሚባለው አማርኛ አይከብድም? በሸሪዓው እንዴት ይታያል?
አንድ እሺ፣ መረጋጋት። አሁን እዚህ ላይ ብዙ ጊዜ ስለ ፍቺ ትጠይቃላችሁ። ፍቺ የምትጠይቁት ባላችሁን ሌላ ሰው ወዳችሁና ከጊዜ በኋላ ከዚያ ጋር ፍቅር ይዟችሁ በአብዛኛው እንዲህ ሊሆን ይችላል። በዚህ መንገድ ይህን ፍቺ መጠየቅ አይቻልም። ይሄ ነገር በዚህ መታችሁ ፍቺ የምትጠይቁ ሰዎች አይቻልም በፍጹም። እዚህ ቦታ ላይ ግን የሚጠይቁት እነዚህ ልጆች ባሌ አያስተዳድረኝም፣ እኔ ነኝ እየሰራሁ ያለሁት፣ የእኔ ብር እዚያ 10 ዓመት ሰርቼ አስቀምጫለሁኝ፣ ኒካ አላወርድም አለኝ ካለች እች ልጅ ምን ብዬ እኔ የምመልስላት? ማስተዳደር አለበት ባል። ምክንያቱም አላህ ስብሐነሁ ወተዓላ ባል እንዲያስተዳድር ግዴታ አድርጓል። ግልጽ ነው አይደለም? ስለዚህ የሰውዬ የማስተዳደር አቅም ከሌለው እና ሚስቱን ማስተዳደር የማይችል ከሆነ የዛኔ ፍቺ መጠየቅ ትችላለች እላታለሁ። እርሷ ግን ይህን ፍቺ የጠየቀችበት ዓላማ ሌላ ከሆነ ሴትየዋ እህታችን እንዳለችው ሌላ ባል ሌላ ሰው አፍቅራ ከጊዜ በኋላ ያን የመጀመሪያው እንዲፈታ ፈልጋ ከሆነ ራሷን እንጂ የሸወደችው ማንንም አይደለም። ገብታችኋል አይደለም? እኔ በግልጽ እዚህ እንዳመጣችሁልኝ መልስላችኋለሁ። በውስጣችሁ ግን ለምን ያንን ፍቺ እንደምትጠይቁ ሌላ ሰው ወዳችሁ እንደሆነ ምናምን አንድ ሰው መጥቶ እዚህ ይሄን በግልጽ የሚናገር የለም። ያ ሊሆን ይችላል በውስጣችሁ ያለው፣ ግልጽ ነው አይደለ? እንደዚያ ከሆነ በጣም ከባድ ስህተት ነው። ገብታችኋል አይደለም? እንዳጠቃላይ ባል እያላችሁ ከሌላ ሰው ጋር መጀመር በጣም አይብ ነው።
ክልክል ነው። በጣም ክልክል ነው። ባል ያላት ሴት خلاص የዚያ ሰውዬ ሐቅ ነች። ከሌላ ሰው ጋር እንደገና ይጀምሩና ከዚያ አንዴ ከዚህ ጋር ፍቺ ላውርድና እንደገና አንተ ጋር እንጋባለን ብሎ እንትን ማለት ፈጽሞ የተከለከለ ተግባር ነው። እሺ።
እሱ ትክክል ነህ። በስ ግን ውስጥ እንደዚህ አይነት ህይወት ስለማቅ ለዛ አንጀቴን በልቶኝ ነው። ለምን ፍጹም አይደለንም። በጣም ስህተት ውስጥ እየሄድን ስለሆነ ከሚጠይቅ ሴትም ሆነ ወንድ ይሄንን ጥያቄ ሲጠየቅ ኒካ ፍታኝ ከማለቱ በፊት ችግሩ ይሄንን ብለው ቢነግሩ ከአንተን ይስሙ ጀማዓ እዚህ ጋር ሆነ አለ ይስሙ። ለምን አንተ በተጠየቀ ጥያቄ ነው የምትመልሰው። ትክክል አልቃወምም።
እዚህ ላይ አሁን ችግሩን ይንገሩ የምትይው ማለት ነው ይናገራሉ። ነገር ግን ለእኔ የሚነግሩኝ ባሌ አያስተዳድረኝም፣ እኔ ነኝ እየሰራሁኝ ብር የምልከው፣ ከዛ ያንን አላስተዳድረኝም፣ የኔም ብር ወስዳለሁኝ ያለ ፍቺ መጠየቅ እችላለሁ ወይ? እንዲህ ብለው ነው የሚጠይቁት።
ትክክል። እኔ እኮ ሰፈፍ ያለውን መንገድ
ለምሳሌ በግልጽ መታ አንዱ ባሌ እዛ ባሌ ያለና ከሱ ሌላ ለማግባት ፈልጌ ነው ሌላ ሰው ጋር ጀምሬ ከዚያ ፍቺ መጠየቅ እችላለሁ ወይ ብላ የምትጠይቅ በግልጽ የለችም። ይሄን ገብቶሻል አይደለ? እኔ ውስጣቸውን አላውቅም። ይሄን ገብቶሻል አይደለ?
እኔ እሱን
በአጠቃላይ አሁን እዚህ የማስታወሳችሁ ነገር ምንድን ነው? ባል ያላችሁ ከሌላ ሰው ጋር ጀምራችሁ ከዚያ በኋላ ከዚያ ፍቺ መጠየቅ በጣም ከባድ ወንጀል ነው። ግልጽ ነው አይደለም? አስለን ባል ያላት ሴት ልጅ ፈጽሞ ወደ ሌላ ሰው ጋር እንትን አትልም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ያለ ምክንያት ፍች የሚጠይቁ ሴቶችን ረግሟቸዋል። ሐዲስ ላይ እንዲህ የሚል ሁሉ መጥቷል። أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة ብለዋል። ያለምንም ምክንያት ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ተደርጎባታል ብለዋል። ግልጽ ነው አይደለም? ስለዚህ በጣም ከባድ ወንጀል ነው። በተለይ ባል እያላቸው ከሌላ ሰው ጋር ጀምረው እንደገና የሆነ ዘዴ ፈጥረው ፍችን እንትን የሚሉ ሰዎች። እሺ።
ጀዛከላሁ ኸይር። አሁን አንድ ጥያቄ ደግሞ ይሄው በራሴ family ውስጥ ያለ ህይወት ነው እና አንድ ሰው ጠንቋይን ያከራል። በቃ ምን ልበልክ፣ ያ ሰው ስጋዬ ነው። ብመክር ባስመክር አይገባውም። እኔ መርዳት ግድ አለብኝ።
አልገባኝም። ጠንቋይን ያከራል ማለት?
ጠንቋይን ያከራል ማለት አላህዬን ትቶ በዛ ጠንቋይ ማመን ማለት ነው።
እሺ።
እና ረፉ በምል ሰዓት ደግሞ አያገባሽም የሚል አማርኛ አለ። እኔ ደግሞ ከዚህ ጋር ገንዘብ ልካለሁ። ያ ገንዘብ ሄዶ እዛ ቦታ ይሄድብኛል። እኔ ደግሞ እሱን ነገር አልወደውም።
መልካም ቤተሰቦች ናቸው። ወደ ጠንቋይ በጠንቋይ ያምናሉ፣ በአላህ ማመንን ትተው ለእነዚህ መርዳት እችላለሁ ወይንስ አልችልም ነው ጥያቄሽ አይደለ? እሺ፣ በመጀመሪያ ከዚህ ከጥንቁልና ተግባራቸው እንዲመለሱ ምከሪያቸው። ጥንቁልና በጣም ከባድ ወንጀል ነው። ግልጽ ነው። ጥንቁልና የሚሰራ ሰው፣ ድግምት የሚሰራ ሰው አኼራ ላይ ምንዳ የለውም። አላህ ቁርአን ላይ ምን ብሏል? ولقد علموا لمن اشتراه ما له في الآخرة من خلاق ይላል። በድግምት፣ በሲሕር፣ በጥንቁልና ምናምን የሚሰራ ሰው አኼራ ላይ ምንም ምንዳ እንደሌለው ያውቃል ብሏል። ምንም አይነት ምንዳ የላቸውም እዚያ ከጀሀነም በስተቀር ማለት ነው። ምድር ላይ ራሱ ቢገኝ የሚገርማቸው ድግምት የሚሰራ ሰው ወዲያው ይገደል ነው የተባለው። ምክንያቱም እርሱ የብዙ ሰዎችን ሕይወት እየገደለ ነውና በቁማቸው እንትን እያለ ነው። ስለዚህ ይህ ሰውዬ በጣም ከባድ ኃጢአት ላይ ናቸው። ለእነዚህ ሰዎች ምንም አይነት እርዳታን ማድረግ አይቻልም። እንዳውም በተገኙበት ቦታ እንተ ይሄ ሊወገዝባቸው ይገባል። ይሄ ተግባራቸው ሙስሊም ንጉስ ቢኖር አንገታቸው ይቀላ ነበር። ይሄ ጭካኔ እንዳይመስላችሁ። እነሱ በሰው ሕይወት ላይ እንደዚያ እንደሚጫወቱ ሁሉ ምንዳቸው الساحر حده ضرب بالسيف وكما قال النبي صلى الله عليه وسلم ድግምተኛ ሰው ምንዳው አንገቱ በሰይፍ መቀላት ነው። ቦታቸው አለ አይደለም? ምክንያቱም እርሱ የበርካቶችን ሕይወት እያበላሸ ነው። ድግምት የሚያደርግ ሰው ምናልባት ወላጆቹ ላይ ቂም ሊኖረው ይችላል፣ ልብ በሉ። ነገር ግን እነዚህ ህፃናት ልጆችን ተሸክመዋል። እነዚያ ሰዎች ምንም ኃጢአት የሌላቸው፣ ምንም ያልበደሉ ምን ያህላሉ? ልክ አባትና እናቶቻቸውን ድግምት ያደርጉባቸዋል። እነሱ ይነቅላሉ። ከዚያ በኋላ ልጆች የተበላሸ ህይወትን ይኖራሉ። ግልጽ ነው አይደል? ያ የሚንከባከባቸው አባታቸው ከላስ መስራትን አቆመ። እናትም እንደዚያው ቁጭ ብለህ በቃ መስራት ማትችል ደካማ ትሆናለች። ከዚያ እነዛ ህይወት የተሰቃየ ህይወትን ያሳልፋሉ። እና በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም السبع الموبقات السبع الموبقات ብለው በጣም ታላላቅ አጥፊ ወንጀሎች ብለው ሰውየውን ሊያጠፉት የሚችሉ ኃጢአቶች ከባባድ ብለው ከጠቀሷቸው መካከል السحر ብለዋል። ድግምት አንደኛው ነው ብለዋል። እና በጣም ከባድ ወንጀል ነው። እንደ አጠቃላይ እነዚህን ሰዎች የቤተሰብ ክፍል ከሆኑ፣ ለምሳሌ አባትና እናት ከሆኑ፣ አላህ በእነዚህ ከፈተናቸው እንዲህ አይነት ተግባር ካላቸው ዳዕዋ አድርጉላቸው እንዲመለሱ። አንመለስም ካሉ የዛኔ ልካችሁላቸው ገንዘብ ለዚያ አሁን ነገር እንደሚያውሉት ካወቃችሁ መስጠት አይቻልም። ነገር ግን ማንም ከሌላቸው፣ የሚረዳቸው ከሌለ የሚበሉበት የሚጠጡበት ገንዘብ ሳይሆን ምግቡን ገዝታችሁ መስጠት ትችላላችሁ። የዛኔ ኢንሻአላህ ግልጽ ነው። ከዚያ ዳዕዋ አድርጉላቸው ሁሉ እንዲመለሱ፣ ሁሌ ዳዕዋ አድርጉላቸው እንዲመለሱ። የሚበላው ምግብ ከዚያ በኋላ ወይ ሩዝ ሊሆን ይችላል፣ ወይ ማሽላ ሊሆን ይችላል፣ ወይ በቆሎ። ዘይት እንኳን እንዳገዙ በጣም ተወዷል ዘይት አይደል እንደ እህታችን?
አዎ ኢንሻአላህ። አይ እኔ እናት አባቴ እንኳን ሲሆን አባቴን ኢንሻአላህ አላህ የጀነትን ፍርዶስን ይስጥልኝ፣ ሞቶብኛል። እናቴም አይደለችም እህቴ ናት። ግን ብመክር ባስመክር እኔ በቃ ድብብቆች ስለማላክ ግልጽ ነው የምናገረው፣ ግልጽ ነው ደውዬ የምናገረው። ረፊ ስላት አያገባሽም ይሄ ህይወቴ ነው እንጂ ይሄ የአንቺ ህይወት አይደለም ትለኛለች። ነገ መጥፊያሽ ይሆናል ተይ ብላት አያገባሽም አለችኝ። ደግሞ ያው ገንዘብ ከዚህ ደግሞ የቲም ናቸው ምስኪን ናቸው ብዬ ምልከው እኔ ነኝ።
እሺ ሌላ ጥያቄ አለሽ?
ሌላ ጥያቄ ያለኝ ስለ ፍጥር ነው። ፍጥር እኔ አሁን አረቦች ጋር ነው ያለሁት እና ፍጥር በሚደርስ ሰዓት እኔ ጠይቃቸዋለሁ። ገና ቀኑም ሳያልቅ አውጥተንልሻል ኑ አለሽ መስኡል እንቲ ማይዳከልሽ ይሉኛል። ኑ መስኡል እንቲ የመኬድ ስሜን ጠራሁልክ እና መስኡል እንቲ ይሉኛል። እኛንም ፍጥርሽን ሁሉ ነገርሽን የምንችለው ለዘካ ለምንም እንድትጨናነቂ አንፈልግም ይሉኛል። በእነሱ ብቻ መተው ይበቃልኛል።
አዎ፣ አሰሪዎቻችሁ ዘካተል ፊጥር ካወጡላችሁ እናንተ ማውጣት አይጠበቅባችሁም። ተቀባይ ነው እነሱ خلاص።
እኔ ግልጽ ነግረውኝ ነው ያው እኔም ጠይቃቸዋለሁ። እናስወጣልሻለን ይሉኛል። አላወጣም። ጀዛከላሁ ከይር። ሌላ ጥያቄ ያለኝ ግን ተነነብኝ፣ ወዴት እንደሄድ አላውቅም። ሌላ ቀን ጠይቃለሁ። ጀዛከላሁ ከይር። አላህዬ እንዳንተ አይነቱን ያብዛልን። ቻው።
አሜን። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያስተጋባል።
ያላ ያላ ይሰማል።
ያስተጋባል።
እሺ ከታች ያለው ነው። እሺ ቀጣይ።
እሺ ሁሱ አንድ ጥያቄ ጓደኛ ናት ማለት ነው ጠይቂልኝ ብላኝ ነው። የ3 ወር ነፍሰ ጡር ነበርኩኝ አለች። ከዛ ሳጸዳ ወረደብኝ፣ ያኔ ወድቄ ማለት ነው፣ ወድቄ ወረደብኝ አለች። ከዛ እንደገና ያኔ የወረደውን ልጁን ማለት ነው ዙባላ ጣልኩት በኪስ አድርጋ ማለት ነው። እና አሁን ላይ እኔን አላህ አተረፈኝ። ከዛ አሁን በጣም ጨነቀኝ፣ በጣም ነው የተጨነኩት፣ ምን ማድረግ አለብኝ ብላ ትላለች።
አንደኛ ሳታስበው ከሆነ ወድቃ የወረደባት ወንጀል የለባትም። አስበው ቢሆን ኖሮ ያስወረደችው በጣም ከባድ ወንጀል ነበር፣ ቅጣትም ይከተላት ነበር። ቅጣቱ ምንድን ነው? 2 ወር ያለምንም ማቋረጥ በተከታታይ ለ2 ወር ያክል መጾም። ይህን ካልቻለች ለ60 ድሃዎች መመገብ ወይንም 90 ኪሎ ሩዝ ገዝታ ለድሃዎች መስጠት፣ ይሄ ነበር። ነገር ግን ሳታውቅ ከሆነ ይሄ ነገር ስራ እየሰራች ሳታስበው ከሆነ የወረደው ወንጀል የለባትም። ነገር ግን በዚህ ሁኔታ ዙባላ ወስዳ መጣሏ በጣም ከባድ ወንጀል ነው። የሰውነት ቅርጽ ይዟል ማለት ይሄ ልጅ ነፍስ ተዘርቶበታል። ስለዚህ የሰው ቅርጽ ከያዘ ነፍስ ተዘርቶበታል። እንደ ሰው ልጅ ነው ማለት ነው። የሰው ልጅን ሁሉ አሕካም ይወስዳል። እሱም የሰው ልጅን ሁሉ አሕካም ይወስዳል። የሰው ልጅ ልክ ሲሞት የሚደረግለትን ሁሉ ለእርሱም ይደረግለታል። ነፍስ ከተዘራበት ከላስ ሰው ሆኗል ማለት ነው። ከዚያ በኋላ ከአነሁ ያኔ በሸር ልክ እንደ ሰው ነው የሚቆጠረው። ከወረደ በዚያን ጊዜ ለምሳሌ ሶላት ይታጠባል፣ ይከፈናል በስነ ስርዓት። ሶላት ጀናዛ ከተቻለ ይሰገድበታል። ለአነሁ ያኔ ኑፊኸ ፊህ ሩሕ፣ ነፍስ ከተዘራበት ከላስ እንደ ሰው ነው አሕካሙ ሁሉ። ከዚያ በኋላ ይቀበራል። አቂቃ ከተቻለ ይወጣለታል። ግልጽ ነው አይደለም?
እንደዚህ እንጂ መሆን ያለበት ወስዳ በዙባላ ጥቅለላ እንትን ማለቷ በጣም ከባድ ወንጀል ነው። አሁን መልሰሽ አምጪውና ከዙባላ ዳግም ቅበሪው አንላት የት ይገኛል? ስለዚህ ምን ማድረግ አለባት? ተውበት ማድረግ አለባት። ኢስቲግፋር ማድረግ አለባት። በጣም አላህን ምህረት ትማጸነው፣ ሰደቃ ታብዛ። እሺ።
እሺ ወንድሜ፣ በዚሁ ቀጥሎ እና ደግሞ ሶላት ማለት ነው። ሶላት የዛኔ ደም ምናምን ይፈሳል መሰል እንዲወረደ ማለት ነው። ልክ እንዲወለደ ማለት ነው። ሶላት ግዴታ ነው ወላስ መስገድ የለባት?
እንግዲህ ከዛ ከደሙ እስኪጸዳ ድረስ እንትን ማለት አለባት። ግልጽ ነው። ነፍስ ከተዘራበት በኋላ የፈሰሰው ደም ልክ እንደዚያው ነው። ነፍስ ሳይዘራበት ቦታ ከሆነ ግን ነፍስ ሳይዘራበት የሰው ቅርጽ ሳይይዝ ዝም ብሎ ደም ብቻ የሚፈሳል። የዛ እንዴ እንትን ማለት መጠበቅ አይጠበቅባትም።
ጀዛከላህ ኸይር። ያኔ እስትግፋር ተውበት ማብዛት ነው ያለባት።
እስትግፋር
እንጂ ሌላ ጾም ምናምን የለም።
የለባት። አውቃ ቢሆን ነበር ያ ጾሙ የሚከተላት በትክክል።
አውቃ እስከሆነ ለሌሎቹም ትምህርት እንዲሆን ማለት ነው።
አውቃ ከሆነ ተናገርኩ። አውቃ ከሆነ ምን አለባት? 2 ወር በተከታታይ መጾም አለባት። ካልቻለች ደግሞ ለ60 ድሃዎች ሰደቃ መስጠት።
ጀዛከላህ ኸይር። አላህ የጠወል ዑምረክ።
አዎ፣ የ3 ወር ነው እኮ ያለችው ይላል። ያ ጀማ የ3 ወር አንዳንድ ዑለሞች ምን ያሉ መሰላችሁ? ልጅቱ እንዳለችው ከሆነ የሰው ቅርጽ ይዟል ልጁ ሲወርድ ማለት ነው። የሰው ቅርጽ ይዟል። خلاص የሰው ቅርጽ ከያዘ እንትን እንደሆነ ነው። ልክ እንደ ማንኛውም ሰው ነው፣ እንደ ሰው ነው የሚታይ።
ትክክል ነው። እሷ ግን እንደ የሰው ቅርጽ ይዟል ምናምን ማድሪያ ያለችኝ በ comment ነው ራሱ ጠይቂልኝ አደራ ብላ ያለችኝ ማለት ነው። ግን ከሌላ ጋር ስሰማ የሆኑ ያስወረዳቸው ነበሩና የ3 ወር የሰው ቅርጽ ሁሉን ነገር ይዟል። በቃ ጭብጥ ብሎ እንደ ህጻናቶቹ ወጣው።
خلاص እሺ።
ምናምን ሲሉ ሰማለሁ።
ቀጣይ እሺ። نعم نعم ሄሎ ሄሎ ሙንተሃ ሙንተሃ።
ሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድሜ ሁሴን፣ ሰላም ነው?
አላህ አልሐምዱሊላህ።
አንድ ጥያቄ ጠይቅልኝ ተብዬ ነበረ። አንድ ወንድማችን የሚስቱ እህት ትንሽ ልጅ ናት እና የ16 ዓመት ልጅ በድንገት ከአንድ ካፊር ጓደኝነት ትጀምርና ያው ልጅነትም አሳስቷት ነው።
እሺ።
እናም እየሰማ ካፊሩ ያስረግዛታል እና ከዛም እህቷ አስጠፍታ ምናምን ሄዳ ይዛት ትመጣለች። እዛ እነዚህ normally ልታመጣ ስትል እርጉዝ ናት። እርጉዝ 3 ወር ያልሞላው እርግዝና ማለት ነው። ከዛ በኋላ ያው እሱ ሀዲስ እየነገረ ራሱ ጋር አስቀምጦ ሀዲስ እየነገረ እየመከረ ጭንቅላቷ እንዲመለስ ያደረጋት። ልጁም እንደማያዋጣት ነገራት እና ከዛ በኋላ ይሄ ነገር በቃ ይውረድ፣ ምክንያቱም እኔ እሱን ማግባት አልችልም፣ እሱ እስልምናን አይወድም፣ ካፊር ነው። ስለዚህ ይውረድ ብላለች እና በዛ ነገር ተባበራት ማለት ነው። 3 ወር አልሞላውም። ወደ ሆስፒታል ይዟት ሄደ ማለት ነው። እሷ ተቀምና እና ይሄ ነገር ወንጀል ነው መተባበር።
አዎ ወንጀል ነው። ያለምንም ምክንያት ሴት ልጅ ማስወረድ አትችልም። ብትወልድ በእርሷ ላይ አደጋ ይፈጥራል ከተባለ የዛኔ በህይወቷ ላይ አደጋ ይሆናል፣ ህይወቷ ልትሞት ትችላለች ከተባለ የዛኔ ማስወረድ ይቻላል። ነገር ግን ያለዚያ ምክንያት ዝም ብላ እንዲሁም ደግሞ ተደፍራ ከሆነ ልጅቱ ህፃን ትሆና ለምሳሌ ትደፈራለች። በዚህ ምክንያት እርግዝና ቢከሰትና መቋቋም የማትችል ከሆነ የዛኔ ማስወረድ ይፈቀድላታል። ከዚህ ግን ውጭ ያለምንም ምክንያት ከሜዳ ተነስታ እንትን ማለት አይቻልም። እሺ፣ እኔ የምለው ግን ወንድሟ ነው ይሄን ያደረገ የተባበራት እንድታስወረድ ምናምን።
የእህቷ ባል ነው። ያው እናትየው ስትለምነው እናቷ ቤተሰቦቿ ለመኑት እና የእሷ ቤተሰቦች እናትየዋ ለመነችው።
የአዲስ አበባ እነሱ የክፍለ ሀገር ሰዎች ናቸው እና just ወደ ሜሪስቶፕስ ይዟት ሄደ ወደ ሆስፒታል ማለት ነው።
እና ቤተሰቦቿ የልጅቱ ቤተሰብ ያውቁታል ልጁን?
Normally ያው እሱን አያውቁትም። ልጁ ወታደር ነው። በድንገት እዛ ሀገር ተመድቦ ሄደ ወታደር ነው እና ይዟት ኮብልሎ ምናምን ነገር።
እኔ ኢትዮጵያ ላይ ግን በጣም የሚገርመኝ ነገር ማለት ነው ሴት ልጅ እንደፈለገ መጥቶ ይጠቀምባታል እና አንድ ወንድ ይደፍራታል ወይ ምን ይላታል ምናምን ወይ በጓደኝነት መልክ ምናምን ብሎ ክብረ ንጽህና እንደፈለገ ይወስዳል። ከዚያ የልጅቱ ቤተሰብ እሷን ነው የሚወቅሱት። አንቺ ዱርዬ፣ አንቺ አሁን በዚህ ጊዜ እያለ ይገርፏታል። ያንን ምንም አይሉት። እዚህ ሀገር ግን በጣም ደስ የሚሉኝ አረቦች ቀጥታ ልጁን ይፈልጉና እንዳይኖር ነው የሚያደርጉት። ይሄ ነገር ቢኖር ማለት ነው ማንም ሰው መጥቶ እህቱ ላይ የሚዳፈር ሰው አይኖርም ነበር። ቀጥታ እሱን ነው ትሄድና እህትህን ተውበት አድርጊ خلاص። ሴት ልጅ እንዲህ መጥቶ አንድ ሰው እንትን ብሎ ምናምን ካልሸወዳት በስተቀር ወይ ያገባኛል ብላ ወይ የሆነ ነገር እንትን ብላ ምናምን ከዚያ በኋላ ነው ክብሯ እንትን ብሎ እንትን የሚላት። እዚህ አረብ ሀገር ማለት ነው። እኔ ልንገራችሁ አንድ ልጅ ነው ወላሂ የእንትኔ ልጅ ነው የከፊሌ ልጅ ነው የነገረኝ። እዚህ ኢቃማ ያወጣልኝ ሰው ማለት ነው። አንዲት ልጅ የጓደኛችን እህት ነች አለ። ከዛ የሆነ ዱርዬ ልጅ ነው እዚሁ መዋጢን ነው አለ እና እዚሁ መዋጢን ነው ልጅቱን ይወዳታል አለ። እሷም ወደደችው ምናምን ልክ ከቤተሰቦቿ ምናምን ወንድሞቿ እንዲሁም ደግሞ አባት እናቷ ምናምን ለሆነ ለረፍት ምናምን የሆነ ቦታ እስኪሄዱ ድረስ ጠበቀች አለ። ከዚያ በኋላ ልክ እንደዛ ከሄዱ በኋላ ብቻዋን ስትሆን ልጅቱ ቤት ውስጥ ልጁን ደውላ ጠራችው ምናምን አስጠንቅቀውታል። ከዚያ በፊት ልጁን ማለት ነው። ወንድሞቿ ሰምተው ከእህታችን ራቅ ብለውታል። ነገር ግን የዛኔ በቃ እንደሌሉ ምናምን ነገረችው። ልክ ሲሄድ እነዚያ ወንድሞቿ በጣም ብልህ ናቸው። የሆነ ሰው አድርገዋል። ቀጥታ ቤት ምናምን ሲመጣ እዚያው ሰፈር አንድ ልጅ አንድ ሰው አድርገዋል። ሲገባ እንዲነግሯቸው ቀጥታ ልጁ እንደመጣ በቃ ልጅቱ ማንም የለም ብላ እርግጠኛ ሆነች። እንደማይመጡም ሁሉም እንዲሄዱ ምናምን እርግጠኛ ሆነች። ወዲያው ግን ይሄንን የሚከታተል ልጅ ደውሎ ለወንድሞቿ፣ ሁለት ምናምን ወንድሞች ናቸው የልጅቱ ወንድሞች ማለት ነው። ደውሎ ነገራቸው። ቀጥታ ተመለሱ ከሄዱበት። ልክ ቤት ሲመጡ አብረው ሁለቱንም አገኟቸው። ልጁን ማለት ነው። ቀጥታ በታክሲ ነው ያስገቡት እና እዚሁ መዋጢን ነው የሚገርማቸው። የፈለገ መዋጢን ብትሆን የፈለገ ብትሆን ማለት ነው በእህታቸው አይደራደሩም። ቀጥ ብለህ እንድታያቸው አይፈልጉም። ይሞቱላታል ለእህታቸው። ከዚያ በኋላ እናሉት እና በታክሲ ወሰዱት። ወላሂ ከጥቅም ውጭ አድርገውታል ልጁን አለኛ። ምንም በቃ እንዳያገለግል ነው ያደረጉ።
እሺ አሁን ልጁ ምንድን ነው ማድረግ ያለበት? እሱ አሁን እናትየው አልቅሳ ስትለምነው
እሺ መርሀባ። አንድ ይሄን ነገር ልንገራችሁ። ወላሂ ኢትዮጵያ ላይ እንዲህ አይነት እና በጣም መጥፎ ነው ወላሂ ላዚም ሁሉም ሰው እንዲህ አይነት ነገር እንትን ቢል ማለት ነው ቀጥታ ያንን እንዲህ እኔ ብዙ አውቃለሁኝ። እንዲህ የሆነ ልጅቱ ምናምን ይገናኛትና ምናምን እህቱ እንደሚወቅሰው አብዛኛው የኢትዮጵያ ሰው ማለት ነው። አንቺ አሁን አንቺ ህፃን አይደለሽ በዚህ ጊዜሽ እንዳው ምናምን ብሎ ይህ ታባሽ እንትን ብለሽ ነው ብሎ እሷን ይገርፋታል። ያ ቀጥታ ልጁን አሳይ በላት እንጂ ይሄዳል። እንዲህ አይነት ጀግንነቱ እህቱ ላይ ምናምን በቃ እሺ ሴቶችን ባለጌ ናቸው። አዎ ናቸው። ይህን እንትን ያለች በዚህ በ16 ዓመቷ
እና ይሄ ልጅ ምንድን ነው ወንጀሉ ምንድን ነው? ማድረግ ያለበትስ ምንድን ነው?
እሺ
ገብቶሃል? አሁን ይሄ
የትኛው ልጅ ይሄ መተባበሩ በጣም ከባድ ወንጀል ነው። አስወርዳ ከሆነ በዚህ ልጅ ተባብሯት በጣም ከባድ ወንጀል ሰርተዋል። ሊተባበር አይገባም ነበር በዚህ ጉዳይ ላይ ማስወረድ በጣም ከባድ ኃጢአት ነው። እንግዲህ እዚህ ላይ ከምንም አረገዘች ከምንም ማለት ነው። እች ልጅ ወዳ ነው ያረገዘችው። ተደፍራ ቢሆን የዛኔ ዑለሞች የተደፈረች ልጅ ማስወረድ ትችላለች የሚል ቀውል አላቸው፣ ንግግር አላቸው። ነገር ግን እች ልጅ እንደዛ አይደለም።
በህይወቷ ላይ አስጊ ነው፣ ለህይወቷ በቃ አደጋ ነው፣ ብትወልድ ይሄንን ልጅ መቋቋም አትችልም፣ ትሞታለች ካሉ ዶክተሮች፣ ሁለትና ሶስት ዶክተሮች እንደዚያ ከወሰኑ የዛኔ ማስወረድ ይፈቀድላታል። ከዚያ ውጭ ግን ያለምንም ምክንያት እንዲህ ማስወረድ አይቻልም። ልጁ ምንም ወንጀል የለውም። ወንጀሉ የልጅቱና የልጁ ነው። ስለዚህ ልጁን መግደል አይቻልም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق አለ። ልጆቻችሁን አትግደሉ ብሎ ነው የተናገረው። የሚገርማችሁ አታስወርዱ የሚል አታገኙም ቁርአን ላይ። ሁለት ቦታ አላህ ተናግሯል ስለማስወረድ። ነገር ግን ማስወረድ ብሎ ሳይሆን የገለጸው መግደል ብሎ ነው የገለጸው። ግልጽ ነው አይደለ? ልጅን ማስወረድ ከመግደል ስለሚቆጠር ማለት ነው። ወላ ተቅትሉ አውላደኩም አለ፣ ልጆቻችሁን አትግደሉ፣ ሱረቱል አንዓም ላይ እና ሱረቱ ኒሳ ላይ። እንደ አጠቃላይ ልጅን ነፍስ ከተዘራበት በኋላ ማስወረድ የሰው ህይወት የማጥፋት ያክል ነው ከአላህ ዘንድ። ነፍስ ተዘርቶበታል፣ ኸላስ ሰው ሆኗል። ስለዚህ ማስወረድ አይቻልም። በልጅቱ ህይወት ላይ አደጋ ነው እስካልተባለ ድረስ።
የ2 ወር ነው።
እሺ፣ የሰው ነፍስ ተዘርቶ ማን ነው የሰው ቅርጽ ይዟል አልያዘም? ይሄ ነገር ሲወርድ ወይንስ አልያዘም? የረጋ ደም ነው አይደለም? እንደዚያ እስትግፋር ማድረግ አለባት፣ ተውበት ማድረግ አለባት። ዳግም ወደዚህ አይነት ኃጢአት ላትመለስ። ግልጽ ነው አይደል? ነገር ግን ነፍስ ተዘርቶበት ከሆነ የተወረደው ያወረደችው በተለይ 4 ወር ከሞላው በኋላ ነፍስ ይዘራበታል። የዛኔ 2 ወር በተከታታይ መጾም ይጠበቅባት ነበር። እንዲሁም ይህን ካልቻለች ለ60 ድሃዎች መመገብ ወይንም 90 ኪሎ ሩዝ ወይ የሆነ ከአካባቢዋ ከሚበላ ነገር ገዝታ መስጠት። እሺ፣ እና ሁሉም እስትግፋር ያድርጉ፣ የተባበራትም እሷም ተውበት ያድርጉ። በጣም ከባድ ወንጀል ነው። ተውበት ደግሞ ሶስት መስፈርቶች አሉት። እነዚህን መስፈርቶች ሊያሟሉ ይገባል። አንደኛ الندم على ما مضى፣ ባለፈው ኃጢአት መጸጸት። ይህንን በመስራቷ ወደ አላህ ስብሐነሁ ወተዓላ ተውበት ልታደርግ ልትጸጸት ይገባል። الندم መጸጸት፣ ያን የሰራችውን ባስታወሰች ቁጥር በቃ ያ ነገር ሊበላት ይገባል፣ ውስጧ ልትጸጸት ይገባል። እሱም እንዲሁ እንድታስወርድ የተባበራት ሰው ማለት ነው። ሁለተኛ ደግሞ አልኢቅላዕ፣ ከእንደዚህ አይነት ኃጢአት ኸላስ ማቆምና መቆጠብ፣ ዳግም ያንን ኃጢአት አለመስራት። እንደዚህ አይነት ቦታ ላይ ከሆነች ከዚያ ቦታ መወገድና መተው። ሶስተኛው መስፈርት ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዛ ኃጢአት ዳግም ላለመመለስ መወሰን። ሁለተኛ አምላኬ ወደዚህ ኃጢአት አልመለስም፣ ምህረት አድርግልኝ ኸላስ። እሺ፣ እና እነዚህን ሶስቱን መስፈርቶች ሊያሟሉ ይገባል።
Okay፣ ሁሉም የተባበረም ሁሉም ይህንን መስፈርቶች ማሟላት አለባቸው ማለት ነው።
አዎ፣ ምክንያቱም ከባድ ወንጀል ነው ማስወረድ። አላህ ስብሐነሁ ወተዓላ ከከባባድ ወንጀል ነው የጠቀሰው። ልጅን ማስወረድ ከባድ ወንጀል ነው። እሺ፣ ጽንስን ማስወረድ ከባድ ወንጀል ነው። እሺ። ألا تشركوا به شيئا وبالوالدين إحسانا قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق نحن نرزقكم وإياهم ولا تقربوا الفواحش ما ظهر منها وما بطن ولا تقتلوا النفس التي حرم الله بالحق ذلكم وصاكم به لعلكم تعقلون። ماشي።
ሰላም አለይኩም።
ወአለይኩም ሰላም። ከምሰራበት ቤት ውሻ አለ፣ ምን ላድርግ ትላለች። እቹ በይ ወደ አንቺ ከመጣብሽ ሊነክስሽ ምናምን። እሺ።
እኔ ጥያቄ ነበረኝ በአባቴ ጉዳይ ማለት ነው። አባቴ
ከልጅነት እኔ በትንሽ እንደነበርኩ ማለት ነው፣ በእኔ እድሜ ነው እናትና አባቴ የተለያዩት እና ከዛን ጊዜ ጀምሮ አባቴ እንደማይፈልገን ነው የሚናገረው ማለት ነው። እኛ አምስት ነን ማለት ነው። እና እኛ ግን አንድ ቀንም እኛ እሱን ጠልተነው አናውቅም። በክፉ ነገርም እንትን አናየውም እሱ ማለት ነው። እሱ ግን ይጠላናል፣ ሁላችንንም ነው የሚጠላን አንድ ላይ ማለት ነው። እና እሱ ብቻ ሳይሆን ቤተሰቦቹ፣ ሙሉ ቤተሰቦቹ ልጆቻቸው ራሱ ከኛ ጋር አብረው እንዲበሉ እናንትን እንዲሉ አይፈልጉም። ይሄ ሁሉ እናታችንን ስለሚጠሉ ማለት ነው። እና እኛም አባታችን ነው ወልዶናል በሚል ከእሱ ጋር ባንሄድም ያው ቅርብ ለቅርብ ስለሆነ ያለ ነው ደግነቱን